እንዳትሳሳቱ፣ አምፖልን የፈጠርኩት እኔ አልነበርኩም። አትጠራጠሩ። ያው የምታውቁኝ ቶማስ አልቫ ኤዲሰን ነኝ። በየብዙሃን መገናኛችሁ ቶማስ ኤዲሰን አምፖልን ፈጠረ ብላችሁ ስታውጁ እሳቀቃለሁ። እነ ሰር ሃምፍሬ ዴቪ ምን ይሉኝ ይሆን እላለሁ። ከየእውቀት ገበታችሁ፣ ከየማነቃቂያ ትምህርቶቻችሁ፣ ከየጥቅሶቻችሁ መሃል ስሜን ስለማታጎድሉት አልደሰትም ማለት አይደለም። በእርግጥ የአምፖልን ሐሳብ በመጸነሱም ሆነ በመተግበሩ ቀዳሚ ባልሆንም አርአያዎቼ የነበሩት ቀደምት ሳይንቲስቶች የሰሩትን የአምፖል ፈጠራ ለብዙሃን ማዳረስ የሚያስችል ማሻሻያ ያደረግኩት እኔ ነኝ። ምናልባት ይህንን ማሻሻያ ባልቀምረው ኖሮ አምፖል በቤተ ሙከራ ተገድቦ ይከርም ነበር። ዛሬ ወደ አሃዶች ቤት በእንግድነት የመጣሁት ከ inkjet ማተሚያ በፊት፣ ከሌዘር ማተሚያ በፊት፣ ከፎቶኮፒ ማሽንም በፊት ህትመትን እንዲያግዝ ለሰራሁት ሚሚዮግራፊ ለተባለው ማተሚያ ማሽን የፈጠራ ባለቤትነት ማረጋገጫ የተቀበልኩት በ1868 ዓመተ ምህረት በዛሬዋ ቀን በመሆኑ ነው። ይህች ማሽን እስከ 1000 ቅጂ ድረስ አትሞ ለማባዛት ታገለግል ነበር። ቤተ ሙከራዬ ውስጥ የአምፑል ብርሃን ከመድመቁ በፊት በመጀመሪያዋ የድምፅ መቅረጫ ፎኖግራፍ ሜሪ ትንሽ ጠቦት አላት የሚለውን ንግግሬን ከመቅረጼ በፊት ወይም ሌሎቹን ሺህ ፈጠራዎች ለዓለም ከማበርከቴም በፊት ሚሚዮግራፍን ሰርቼ በህትመት ታሪክ ውስጥ በአበርክቶዬ የምጠራ ሳይንቲስት ለመሆን በቅቻለሁ። ዛሬ በስሜ 1093 የፈጠራ ስራዎችን በማስመዝገቤ ዓለም ሲያቆላምጠኝ መዋል ከመጀመሩ በፊት በትምህርት አቀባበሌ ደካማነት ምክንያት ከትምህርት ቤት ስገፋ አል እያለች የምትጠራኝ መምህርት እናቴ እኔን የማስተማሩን ኃላፊነት ወስዳ ከገፋኝ ዓለም ከለለችኝ። እናቴ ማንበብን እንድወድ ረዳችኝ። ማንበብ ደግሞ እስከ የምድር ቆይታ የማብቂያ ድረስ ውስጤ ስር ይዞ ሳይንቲስቱን ቶማስ አልቫ ኤዲሰንን አደረገኝ። በ12 ዓመቴ ባቡር መንገድ ወጥቼ ለባቡር ተሳፋሪዎች ጋዜጣ እያዞርኩ እሸጥ ነበር። የራሴን ጋዜጣም አትሜ ትኩስ ትኩስ ዜናዎችን ለመንገደኞች እቸረችር ነበር። ከዚያም አሶሺየትድ ፕሬስን በመሳሰሉ ድርጅቶች ውስጥ በተለያዩ የሥራ መስኮች እየተገላበጥኩ ሰርቻለሁ። የባቡር መንገድ ሥራ ላይ እያለሁ እየከነፈ የነበረ ባቡር አንድ የ3 ዓመት ሕፃን ልጅ ሊገጭ ሲል ተወርውሬ ሕፃኑን አተረፍኩት። ይህ አሰቃቂ ፍጻሜ ሊኖረው ይችል የነበረ አጋጣሚ ውለታ ከማይረሳው አባቱ ጋር ያገናኘኝ መልካም አጋጣሚ ሆነ። አባትየው ድርጊቴን እንደ ውለታ ቆጥሮ ከቴሌግራፍ ጋር አስተዋወቀኝ። በ15 ዓመቴም የቴሌግራፍ ሰራተኛ ሆንኩ። በእነዚህ ሁሉ ጊዜያት ፋታ ሳገኝ የተለያዩ ነገሮችን እየፈታታሁ አሰራራቸውን መመርመርና መገጣጠም አዘወትር ነበር። ይሄ ድፍረትና ሙከራዬ ለሺ ግኝቶቼና የፈጠራ ማሻሻያዎቼ የረዱኝን ተግቶ የመሞከር እና በሰሩት ረክቶ ያለመተኛት ባህሪያት ውስጤ ተክሎልኛል። በየቤቱ የኤሌክትሪክ ብርሃን ማዳረስ የሚያስችለውን የአምፑል ግኝቴንና የኤሌክትሪክ ኃይልን መጠቀምን በተመለከተ ባበረከትኳቸው አስተዋጽኦች የብርሃን አባት ያላችሁኝ ወይም የጆሮዬ የመስማት አቅም ከተዳከመ በኋላ አጥርቼ የማልሰማውን ሜሪ ትንሽ ጠቦት አላት የሚል ድምፄን በመቅረጼ ያደነቃችሁኝ ወይም የመጀመሪያውን የተንቀሳቃሽ ምስል ቀራጭ ካሜራ ካይኔቶግራፍን በመስራቴ ያከበራችሁኝ የተለየ አእምሮ ስላለኝ አይደለም። አእምሮዬ የተለየ ነበር ከተባለም ያ ልዩነቱ መደበኛውን ትምህርት በቀላሉ መቀበል አለመቻሉ ነበር። ይገርማችኋል፣ ሰዎች ኤዲሰን genius ነው፣ ከሳቴ ብርሃን ነው ይሉኛል። እኔ ግን የአሃዱ ቤተሰቦች እንድታውቁልኝ የምፈልገው ከሳቴ ብርሃንነት genius ነት ያለው የፈጠራ ሐሳብ ማመንጨት ውስጥ ሳይሆን ሐሳቡን አጥብቆ ይዞ ያንን ሐሳብ ለማሳካት ጠንክሮ መስራቱ ላይ ነው። የከሳቴ ብርሃንነት ምንጩ 1% ሐሳብ፣ 99% ደግሞ ልፋት ነው። በዚህ ልፋት ውስጥ ተደጋጋሚ መደነቃቀፍ፣ መወለካከፍ፣ አንዳንዴም መውደቅ ሊያጋጥም ይችላል። የኔ አንዲት እያበራች የምትቆይን አምፖል ለማሳካት 1000 ጊዜ ሳይታክቱ መሞከር ያሰቡትን ለማግኘት ጽናት ለማስፈለጉ ምስክር ነው።